ይህ ዘመን ወንድ ልጅ እንደዚህ ያስለቀሰ ዘመን ነው። ወንድ ልጅ እንደዚህ ሲያለቅስ እኔ አይቼ አላቅም፣ እውነት ለመነጋገር ማለት ነው። ከወደ ወሎ የተሰማው ዜና እጅግ በጣም ልብ ሰባሪ ዜና ነው። ለሰሚው እጅግ በጣም ግራ የሚያጋባ ነገር ነው እና ሀገራችን ላይ ምን እየተካሄደ ነው ያሰኛል። በሰርጉ ቀን እንግዲህ የ30 ዓመት ቂም ይዞ ሙሽራ፣ ወጣት ሙሽራ የገደለው ነፍሰ ገዳይ በአሁኑ ሰዓት በምን አይነት ሁኔታ ላይ ነው ያለው የሚለው ነገር ሲሰማ ልብ ይሰብራል። በዛሬው ቀን እንግዲህ ወንድሙ ቲክቶክ ላይ ቀርቦ የተናገረውን ነገር እውነት ለመነጋገር እጅግ በጣም ያሳዝናል ማለት ነው። ሀገራችን ወዴት እየሄደች ነው? ነገ በእኛ ምንድን ነው የሚደርሰው? እኛስ የነገ ዋስትናችን ምንድን ነው የሚለውን ስታስቡ በጣም ግራ ያጋባል። ሁሉንም በዝርዝር ተከታተሉ ትላለሁ ቤተሰቦች። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ በል እያልኩኝ፣ ምክንያቱም በዚህ ሰዓት ሰላምን የመሰለ ነገር የለም። በእውነት ሰላም የሁሉ መሰረትና ዋናው ነገር ሰላም ነው። ሰላም ከሌለው ሁሉ ከንቱ ነው። ሰላምን ከእጃችን ከወጣችና ካጣናት ማንም ሰው ሊመልስልን አይችልም። እውነት ሰላማችንን እግዚአብሔር ሁሌም በእጃችን ያድርግልን፣ እግዚአብሔር አያርቅብን እንጂ ጊዜው በጣም ያሳዝናል። በጣም ከሰሞኑ ከወደ ወሎ የተሰማው ዜና ልብ ይሰብራል። ጉዳዩ ታሪኩ ከተፈጸመ አንድ ወር ሆኖታል። በአሁን ሰዓት ግን ሳምንቱን ሙሉ የተቆጣጠረው ወደ ሚዲያ ከወጣ ገና ሳምንቱ ነው። ይሄ ወሬ የሆነው ነገር እንደዚህ ነው ቤተሰቦቼ። በአንድ አካባቢ እንግዲህ ጎረቤታሞች ናቸው። ጸብ ይጣላሉ፣ ያው ቂም ይያያዛሉ። የገዳይ ቤተሰብ በሙሽራው ቤተሰብ ላይ ቂም ይዟል። የ30 ዓመት ቂም ነው ያለባቸው። ምንም አይነት የነፍስ ግድያ፣ ምንም አይነት ሌላ ነገር የላቸውም። ግን ውስጣዊ ቂም ነው። ይሄ ቂማቸው እንግዲህ ወደ አደባባይ ወጥቶ እስካሁን ሊነገር አልቻለም። ለምን እንደተደበቀ ባናቅም ድብቅ ተደርጓል። ነገር ግን ቂም እንዳለባቸው እንደዚሁ እየተወራ ይገኛል። ያንን ቂም ይዞ እንግዲህ ይህ ሙሽራ በሰርጉ ቀን፣ በገዳይ ሰርግ ቀን የሙሽራ ቤተሰቦች ሙሉ ለሙሉ ተገኝተው ሰርጉን የበሉ የጠጡ ይቅርታ ተጠያይቀው አብረው በአንድ ገበታ የተቋደሱ መሆናቸው እየተነገረ ነው። ቢሆንም ግን ይህ ሙሽራ የሙሽራው ገዳይ እንግዲህ አባትና አባትዮ ለምን ቂም ተያያዙ የሚለውን ነገር ያውቃል ማለት ነው። ግራ ተጋባው እኮ፣ ወዴት ወዴት ራሱ ማውራት እንዳለብኝ አላውቅም። በቤተሰቦቻቸው ጸብ የተነሳ የሙሽራን በሰርጉ ቀን ወንድሞቹ እንሂድ እባክህ እንሂድ መሽቷል፣ እንሂድ መሽቷል ሲሉት አሁን አይሄድም። የጥፍር ቁርጫ የሚባል ባህል አለ በወሎ ባህል፣ ጥፍር ቁርጫ ሳይደረግ አይሄድም ወደ ቤት ይለዋል ማለት ነው ገዳይ። ከዛም በኋላ እንግዲህ ለተከታታይ በጣም እየተኮሰ ነው። እንግዲህ እዚህ ጋር ማስገባት ያስገባላችኋለሁ። በጣም እየተኮሰ ሶስት አራት ጊዜ ተኩሶ ሰው ሁሉ ገለል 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 እያለው ሰርገኛው እንዳለ መንገድ እየከፈተለት ነው፣ እየገባ ነው ወደ ውስጥ። ሙሽራው ጋር ሲደርስ ሁለት ጊዜ አከታትሎ ነው የተኮሰው ማለት ነው። ተኩሶን የገደለው። ከዚያ ምን ቢያደርግ ጥሩ ነው? በዚህም አልቀረም፣ ራሱ ፖሊስ ጣቢያ ደውሎ ጥይቱ አፈትልኮብኝ እንደዚህ ሙሽራ ሞቶብኛልና ሊገሉኝ ነው ድረሱልኝ ሲል ሁለት ፓትሮል መኪና ነው ደረሰ የተባለው። በጣም ያሳዝናል። እንግዲህ ተመልከቱ። ይህም አልቀረም፣ ሙሉ ንብረቱን ይዞ ወደ ወልዲያ እንዲያሸሽ ተደረገ። ከንብረቱ ጋር ወልዲያ ገባ ማለት ነው። ወልዲያ ከተማ ለተወሰኑ ጊዜ እንግዲህ በጋርድ በፖሊስ ተመድቦለት ወንድሞቹ እንዳይነኩት ተብሎ ሲጠበቅ ነበር ተብሏል። በዚህም አልበቃም። በአሁን ሰዓት መሳሪያ ተሰጥቶት የተወለደበት ወይም ሙሽራ የሞተበት ሰፈር እንደሚጎላመም እየተነገረ ይገኛል ማለት ነው። ይህንን መረጃ እንግዲህ ወደ ሚዲያ ያወጣችው ልጅ እኔ ድምፅ ሲለቀቅ ምን አይነት ችግር እንደሚደርስብኝ አላውቅም። ቢሆንም ግን ይለቀቅ። አሁን እኛ ስጋታችን ለትንንሾቹ ወንድሞቹ ነው። መሳሪያ ይዞ ነው እንደዚህ የወጣው። እስካሁን ድረስ ሁለት ፖሊሶችና አንድ ሴትን መግደሉ ተሰምቷል። ቢሆንም ግን በአሁን ሰዓት በነፃነት እየኖረ ነው ያለው። እባካችሁን ፍትህ ድምፅ ሁኑልኝ ወገኖች፣ እርዱኝ ትላለች ማለት ነው። እንግዲህ ወንድምየውን በዛሬው ቀን ቲክቶክ ላይ ወጥቶ እንዴት ነው ለወንድሜ የኢትዮጵያ ሕዝብ ፍትህ የማይጠይቀው? ወንድሜ እኮ በሰርጉ ቀን እኮ ነው የተገደለው። ወንድሜ እኮ በደስታ ቀኑ እኮ ነው። እንሂድ እንሂድ ወደ ቤት ስንለው የጥፍር ቁርጫ የሚባል ባህል አለ። ጥፍር ቁርጫው ሳይካሄድ አይሄድም ብሎ አቆይቶት እግዚአብሔርን ነው የምላችሁ እንዴት አድርጎ ሲተኩስ እንደነበረ ይሄ በቃ የተቀነባበረ እንደሆነ ያስታውቃል። ወንድ ልጅ ተወልዶ ግን ጋሻ ታላነሳ ምን ዋጋ አለው? ምን ዋጋ አለው? ወንድ ልጅ ተነስቶ ጋሻ ታላነሳ። እውነቴን ነው የምላችሁ እንደዚህ በደም ተጨምላልቆ የሚኖር ወንድ ወንድ አይደለም። ይሄ ትንሽ ልጅ አይደለም፣ ትልቅ ነው።
ሚዲያ ላይ ወጥቶ ለወንድሜ ፍትህ ጠይቁ እንደዚህ ማሉ እውነት ግን ነው። ፍትህ መጠየቅ አለብን። ፍትህ መገኘት አለበት። ፍትህ ግን ሀገራችን ላይ የለችም። በቃ የፈለገው ነገር ፍትህ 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 ብንጠይቅ ፍትህ የለችም። የደረሰው ነገር በሙሽራው ላይ የደረሰው ነገር በጣም ያሳዝናል። ያ ሁሉ ሰርገኛ እያለ ሁለት ፓትሮል መኪና እስከሚመጣ ድረስ እንዴት እንደጠበቁ ራሱ ይገርመኛል ማለት ነው። መሳሪያውን ደግሞ ገዳይ የደረሰ ልጅ አለው። የአባቴ መሳሪያ ነው ብሎ መሳሪያውን እንኳን የወሰደው ልጁ ነው ማለት ነው። ምን ያህል እንደተዘጋጁበት፣ ምን ያህል በዝግጅት እንደመጡ ያስታውቃል። ይሄ ነገ በእኔ ነው። እውነት ለመነጋገር እውነትን መቼም ቢሆን ልንደብቃት አንችልም ማለት ነው። አሁን ሜዳ ላይ ወጥተህ ማልቀስ ነው ወይስ ሌላ ነገር ማድረግ ነው ያለብህ? ይቅርታ በጣም አዝናለሁ፣ አዝናለሁ እውነት ለመነጋገር ማለት ነው። በቃ እኮ ጠላት ጠላት ነው፣ ከየትም ይምጣ ማንም ይሁን ጠላት ጠላት ነው። እስካጠቃ ድረስ ጠላት ነው። ሙሽራ ወንድምህን የገደለው ጠላት ነው። ያለቀ አለቀ። ከበቀል የሚገኝ ነገር የለም። ነገር ግን በሰፈር እየተጎላመመ እንዴት ነው ራቅ ብሎ እንኳን ሕሊና ካለው እኮ ተሳስቶ ከሆነ እኮ ይጸጸታል። ለተወሰነ ጊዜ እንኳን ከሰፈር እኮ ይጠፋል። ምንም አይነት ጸጸት እንደሌለበት የሚያስታውቀው ግን ምንድን ነው እዚያው ሰፈር ውስጥ ምንም አያመጡብኝም ብሎ ስንትና ስንት ሐዘን ባለበት ቦታ አይገኝም ብዬ አስባለሁ። ይህ ነፍሰ ገዳይ ማለት ነው። ነገር ግን ምንም አይመጣብኝም አይነት አባባሉ ያስታውቃልና በጣም ያሳዝናል። የ30 ዓመት ቂም ምን አይነት ቂም ቢኖር ነው? ለምንድን ነው ብዙ ነገር ደብቀው ጫፍ ጫፉን ይዘው ለእኛ ሲይዘው የመጡት? ይሄ ነገር በጣም የረቀቀ ጉዳይ እንዳለ ያስታውቃል። ለእነኝህ ጉዳይማ የሆነ አካል ተመድቦ ምርመራ መካሄድ አለበት ብዬ ነው የማስበው። ብዙ ነገር ይወጣል። እነኚህ ይሄ ብቻ አይመስለኝም። በጣም የሚያሳዝን ድርጊት ነው የተፈጸመው። የደረሰባቸው ሀዘን ግልጽ ነው። ፈጣሪ ያጽናናህ። ነገር ግን እዚህ ጋር መጥተህ ማልቀሱ ውጤት የለውም። አሁንም ቢሆን አንተንም ወንድምህ እንዲሁም እህትህን የሆነ ነገር ከማድረጉ በፊት ብትዘጋጁ ነው የሚሻለው ማለት ነው። ይቅርታ በጣም ምክንያቱም ጠላት ጠላት ነው። ሊያጠቃ እስከመጣ ድረስ ምንጊዜ ማጥቃቱን አይተውም። እውነት ለመነጋገር አንድ ሰው ስለ ፍቅር፣ አንድ ሰው ስለ ጥላቻ፣ አንድ ሰው ፍቅርን ፈላጊ፣ አንድ ሰው ደግሞ ፍቅር የማይፈልግ ከሆነ ይሄ በጣም አስቸጋሪ ነው የሚሆነው። አንድ አይነት ሆኖ ፍቅርን ከፈለገ ፍቅር ነው። በፍቅር ለመጣ ሰው ፍቅርን መስጠት ግድ ይለናል። በጥላቻ ለመጣ ደግሞ ጥላቻ መስጠት አለብን። እንዳመጣጡ መመለስ ነው እንጂ ይቅርታ ወንድሜ፣ እኔ በእውነት በደረሰብህ ሐዘን ላይ የሆነ ነገር ልጨምርልህ አልፈልግም። ነገር ግን አሁን እዚህ ጋር መጥተህ ማለቃቀሱ ለጠላት እንዲደሰቱ ፈልገህ ነው ወይስ ምንድን ነው? ወንድ ልጅ ደብቅ ብሎ ነው የሚያለቅሰው እንዲህ። የደረሰብህ ሐዘኑ በጣም ከባድ ነው። እውነት ለመነጋገር እንደ ሀገር እንኳ በጣም የሚያሳስብ ነገር ነው። እንደዚህ አይነት ነፍሰ ገዳይ፣ እንደዚህ አይነት ወንጀል በሕግ ጥበቃ እንዲደረግለት፣ መሳሪያ እንዲሰጠው፣ ብዙ እንክብካቤ እንዲደረግለት ለምን እንደተደረገ ለእኛም በጣም ጥያቄ ሆኖብናል። እውነት ለመነጋገር ቀላል ነገር አይደለም ለሙሉ ቤተሰቦቻቸው የደረሰባችሁ። ቢሆንም ግን ወንድ ልጅ ነህ፣ ቆፍጠን በል፣ ቆፍጠን በል። እውነት እኔ አዝናለሁ፣ ሐዘንን አውቀዋለሁ፣ ሁሉንም ነገር አውቀዋለሁኝ። ከአቅም በላይ ነው የሚሆነው። ቢሆንም ግን እንደዚህ መንፈቅፈቅ ለጠላት ያስደስታል፣ ለቤተሰብ ደግሞ ተስፋ የሚያስቆርጥ ነው። እውነቴን ነው የምልህ። አሁን እህትህ ወንድምህ፣ አንተ መከታ መሆን ትችላለህ እንዴ? አንተ ጠንካራ ካልሆንክ እንደዚህ ስታለቅስ ሲያዩ ምንድን ነው የሚሰማቸው? በጣም ከባድ ነው። ስለዚህ በመጀመሪያ ደረጃ ራስን አበርታ። የደረሰባችሁ ነገር በጣም ከባድ ነው። ቢሆንም ግን እንግዲህ ወንድምህን እግዚአብሔር ይማረው፣ አንተንም ቤተሰቦችንም ፈጣሪ መጽናናትን ይስጣችሁ። እኛም በተፈጠረው ነገር እጅግ በጣም እናዝናለን። እውነት ለመነጋገር ሀገራችን ላይ ወዴት እየሄደች ነው? እውነት በጣም ነው የሚያስጨንቀው። የሀገራችንን ትንሣኤ እግዚአብሔር ያሳየን፣ እግዚአብሔር ያሳያችሁ። ተመልከቱ፣ ሙሽራው በተደፋበት ተደፍቶ ሁለት ፓትሮል ፖሊስ ደርሶ ገዳይ ነው አጅቦ የሄደው ማለት ነው። እና እኔ እንጃ እንደ ሀገር ስታዩት በጣም የሚያሳስበው በቃ ነገ በእኔ ምንድን ነው የሚደርስብኝ? ነገስ በቃ ከዚያም ብዙ ነገር ታስባላችሁ። ቢሆንም ግን በሰርግ ወቅት እውነት ለመነጋገር በጣም ጥንቃቄ ያስፈልጋል። ጠላት ቤት በኩል እንደሚመጣ ራሱ አናቅምና ብዙ ጥበቃ፣ ለሙሽሮች ጥበቃ፣ ለሰዎች ጥበቃ መደረግ አለበት ብዬ ነው የማስበው። ሰው ለካ አንድ ጊዜ ይቅር ተባብሎ ራሱ ይቅርታ የማያደርግ ብዙ ሰው አለ ማለት ነው። እና ቂመኛ ሰው ለልጆቻችን ቂምን በቀልን ማውረስ ትርጉሙ ምንድን ነው? ጉዳት ነው እንጂ ምንም ጥቅም የለውም። ለእኛ ይመስለናል እንጂ ማለት ነው። አሁን ይህ ሰውዬ የፈለገ እጀባ ቢደረግለት የፈለገ ነገር ቢደረግለት ከህሊናው ማምለጥ ይችላል ወይ? የጊዜ ጊዜ ዋጋ የሚከፍልበት ዘመን አይመጣም ብላችሁ ታስባላችሁ? እግዚአብሔር እኮ ሁሌም ቢሆን ፈራጅ ነው ማለት ነው። በአሁን ሰዓት ደግሞ ፍርድን በሰማይ ብቻ ሳይሆን በምድርም እያየን ያለ ነው። ስለዚህ እግዚአብሔር ይፈርዳል። እውነቴን ነው የምላችሁ እና ለልጆች ደግሞ ቂም ማስተማር፣ በቀል ማስተማር፣ ልጆችን ሰላም መንሳት ነው እንጂ ጥቅም የለውም ማለት ነው። ማንም ሰው ከማንም በላይ አይደለም። ሁሉም ሰው እኩል ነውና ስለዚህ ሁሌም ቢሆን መልካምንና በጎ ነገርም በልጆችም ላይ በምንወዳቸውም ሰዎች ላይ እንዝራ እላለሁኝ። ቤተሰቦች የዛሬ ቪዲዮ ይህን ይመስላል። በያላችሁበት ዓለም ቅርንጫፍ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከውጭም ከሀገር ውስጥም ወራድ ይጠብቅልን እላለሁ።